ቀጥል።
وروى الطبراني بإسناده أنه كان في زمن النبي صلى الله عليه وسلم منافق يؤذي المؤمنين، فقال بعضهم: قوموا بنا نستغيث برسول الله صلى الله عليه وسلم من هذا المنافق. فقال النبي صلى الله عليه وسلم: إنه لا يستغاث بي وإنما يستغاث بالله.
እሺ፣ መጅሙዕ ዘዋኢድ ይላል። እሺ፣ ኪታቡ ያለበትን ቦታ ነው። እሺ፣ روى الطبراني بإسناده وروى ዘግቧል። الطبراني ኢማሙ ጠበራኒ ዘግቧል። بإسناده በራሳቸው ሰነድ ማለት ነው። ሰነድ አበጅተው ነው የሚያወሩት። ኢማሙ ጠበራኒ ሰነድ አበጅተው ነው የሚያወሩት። እከሌ ከከሌ እከሌ ከከሌ እከሌ ከከሌ ይዞ የሚያወሩበት ሰነድ ማለት ሰንሰለት ማለት ነው። ሰንሰለት አንድ ወሬ የመጣበትን ሰንሰለት ጠቅሰው በራሳቸው ሰንሰለት ማለት ነው። እንዲህ ዘግቧል። أنه كان أنه ነገሩ እኮ ነበረ في زمن النبي صلى الله عليه وسلم በመልእክተኛው ዘመን ነበረ። منافق ሙናፊቅ ነበረ። ሙናፊቅ ማለት ምን አይነት ሰው ነው? ሙናፊቅ ማለት ምን አይነት ሰው ነው?
ሶስቱን ሲናገር ቃል ይዞ
በቃ ይሄ ነው ሙናፊቅ ማለት ነው። እሺ፣ ሙናፊቅ ማለት ይሄ ነው አለ። እሺ፣ ሌላ ሙናፊቅ ባጭሩ ይሄ ሙናፊቅ ባህሪ ነው አሁን የጠቀሰው የሙናፊቅ ባህሪ ነው። እሺ፣ ሙናፊቅ የሚባለው ምን አይነት አቂዳ ያለው ነው? እሺ ቆይ፣ እሺ፣ አስመሳይ ማለት ምን ማለት ነው? ውስጡ ያላመነበትን ነገር የሚሰራ። እሺ፣ ትንሽ ቀረብ ያለው። እሺ፣ ይሁን ይሁን። እሺ፣ እዚህ ጋር እሺ፣ እዛ አብዱራህማን ሁለት ፊት ያለው ማለት ነው። እንዴት ከኋላና ከፊት? ባህሪው ነው ይሄ። ይሄ እኮ ይሄም ባህሪው ነው። ሙናፊቅ የሚባለው ምን አይነት እምነት ያለው ሰው ነው? እንዴ? እሺ፣ ውስጡን የሚደብቅ ማለት ነው። ልቡ እንዴት ይደብቃል? አንዳንዴ ኢማንን የምትደብቅ يختم إيمانه አለ። ኢማኑን የሚደብቅ ሰው እኮ ይመሰገናል አንዳንዴ ማለት ነው። አረ እሺ
ማለት ከላይ እስልምና ግልጽ አድርጎ በውስጡ ክፉ ነው።
አዎ፣ አረ الذي أظهر الإيمان وأبطن الكفر ማለት ነው። እስልምናን ግልጽ ያደርጋል፣ ኩፍርን ይደብቃል። ውስጡ ኩፍር እላዩ እስላም ያለው ሰው ማለት ነው። ውስጡ የደበቀው ኩፍር ነው። ክህደት አለ ውስጡ፣ ክህደትን ይዞ እስልምናን የያዘ የሚመስል ሰው ማለት ሙናፊቅ ማለት ነው። ሙናፊቅ የሚባለው ይሄ ነው። እነዚህ ከሁሉም ከካፈር የበለጠ የሚቀጣው እሱ ነው። እሺ፣ في الدرك الأسفل እና ሙናፊቅ ነበረ ማለት ይሄ ነው። ሙናፊቅ የሚባለው ይሄ ነው። ነብዩ ሰለላሁ ዐለይሂ ወሰለም ዘመን ላይ አንድ ታዲያ እንዲህ አይነት ሰው ነበረ። يؤذي المؤمنين ሙእሚኖችን አዛ የሚያደርግ፣ ሙእሚኖችን አዛ የሚያደርግ። እንግዲህ አንድ ሰው ሙናፊቅ መሆኑ አላህ ካልተናገረ፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ካልተናገሩ ሙናፊቅ ነው ብሎ አንድን ሰው መደምደም አይቻልም በፍጹም። የንፍቅና እንኳን ምልክቶች ቢኖሩበት አሉበት ብለህ ልትጠረጥረው ልትጠነቀቀው ትችላለህ እንጂ ሙናፊቅ ነው ከኔ ብለህ በፍጹም እንደው ሙናፊቅነትን እጠረጠርለታለሁ እንኳን ብለህ መናገር ይከብዳል። አንዳንድ ሰዎች ቢደፍሩም ማለት ነው። አንዳንድ ሰዎች ያለ ቢድዓን ረድ እናደርጋለን ብለው ሁሉ ያለፉ ሰዎች አሉ፣ ድንበር ያለፉ። ፉላንን እከሌንማ እኔ ሙናፊቅ ሳይሆን አይቀርም እጠረጥረዋለሁ ይላል። እንዴት አድርጎ እንዳየ አላውቅም። ይሄ ሰው ካልሆነ መቼም ይሸከማታል፣ ተመልሶ እሱ ላይ ነው የሚወድቀው። ስለዚህ ሙናፊቅ ነበረና يؤذي المؤمنين ሙእሚኖችን አዛ ያደርግ ነበር። فقال بعضهم ከፊላቸው እንዲህ አሉ። فقال بعضهم ከፊላቸው ከሙእሚኖች መካከል እንዲህ አሉ። قوموا بنا ተነሱ እንሂድ ማለት ነው። قوموا بنا፣ قوموا بنا ማለት ተነሱ እንሂድ እንደማለት ነው። قوموا بنا ማለት ተነሱ እንሂድ ማለት ነው ባጭሩ። قوموا بنا ተነሱ እንሂድ፣ نستغيث برسول الله صلى الله عليه وسلم የአላህ መልእክተኛን በአላህ መልእክተኛ ለጭንቃችን ግልግል እንፈልጋለን። نستغيث ለጭንቃችን ግልግል እንፈልግ برسول الله صلى الله عليه وسلم በመልእክተኛው من هذا المنافق ከዚህ ሙናፊቅ አዛ እንገላገላሉ። فقال النبي صلى الله عليه وسلم የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። إنه ነገሩ እኮ አሉ ልንገራችሁ ነገሩ እኮ لا يستغاث بي በእኔ የጭንቅ ጊዜ ግልግል አይፈለግም። لا يستغاث بي በእኔ ለጭንቃችሁ ግልግል አይፈለግብኝም። በፍጹም እስቲጋሳ በእኔ አይደረግም። وإنما يستغاث بالله በአላህ ብቻ ነው እስቲጋሳ። إنما ብቻ ማለት ነው። يستغاث ለጭንቅ ጊዜ ግልግል ይፈለጋል በአላህ ብቻ፣ በአላህ ብቻ ነው ያሉት። شوفوا የመቼ ይሄንን ያሉት መቼ ነው? በህይወት እያሉ እኮ ነው። أخي ስማ፣ በህይወት እያሉ ነው ያሉት አይደል? ዛሬ ከሞቱ በኋላ أغثنا يا رسول الله የሚሉትስ የአላህ መልእክተኛ በህይወት እያሉ በእኔ እስቲጋሳ በፍጹም አይቻልም አሉ። በህይወት እያሉ እንደው ይችሉ ነበረ። በዛ ሰዓት ምን ማድረግ ይህን ሙናፊቅ ቢያንስ አሚር ናቸው ማሳሰር አይደል አደብ ማስያዝ በቃ ገላግሏቸው ነበር። ግን سدا للذريعة መንገዱ ሊዘጋ ስለፈለጉ የአላህ መልእክተኛ ማስተማር ስለፈለጉ እስቲጋሳ በእኔ የለም አሉ። የምን ለጭንቃችሁ ገላጋይ እኔ አይደለሁም። ማን ነው? አላህ ነው። አያችሁ፣ ለዛ ነው ማሻ አላህ ወሺእተ ያለውን ሰውዬ ማሻ አላሁ ሱመ ሽእተ ማለት ይችል ነበር። አንተ ከፈለክ ከዛም አላህ ከፈለገ ከዛም አንተ ማለት ይችል ነበር። ግን ምን አሉት? አጅዐልተኒ ሊላሂ ኒደን ካሉት በኋላ ቁል ማሻ አላህ ወህደሁ አሉት። መንገዱ መዘጋት ስላለ እኔ ለአላህ እኩያ ታደርገኛለህ እንዴ አሉት። አላህ ብቻ ፈልጎ በል፣ አላህ ከዚያም አንተ እንኳን ማለት የተቻለ አልፈቀዱለትም ወይም በል አላሉትም። ልክ እንደዚህ ነው። እኔ እስቲጋሳ አይደረግብኝም ብለው ሲያበቁ ዛሬ ታዲያ በሞት ሞተዋል እኮ ሹፍ፣ ከሞቱ በኋላ አይናቸው የተጨፈነባቸው ሰዎች ናቸው። አይናቸው ብቻ ሳይሆን ልባቸው ማለት ነው። ይሄን ሐዲስ እኮ ይቀሩታል ያቀሩታል። የሚገርማችሁ ጃሂሉማ ምንም አይገርምም። የጃሂሉ እንኳን እንደው ተሳስቶ ነው ትላላችሁ። ተፍሲር የሚያቀሩት፣ ቁርአን የሚያቀሩት፣ ሐዲስ የሚያቀሩት ያሐፈዙት ሰዎች እንዲህ ሲያደርጉ አይገርምም? ይሄን ሐዲስ ያውቁታል በደንብ። ከዚህም ሌላ አላህ Subhanahu Wa Ta'ala ያንን እስካሁን የምንቀራቸውን የቁርአን አንቀጾች ምን ማለት እንደሆኑ ቋንቋውን ምኑን ምኑን አብጠርጥረው በደንብ አድርገው የሚያውቁ ብዙ ሰዎች አሉ። ነገር ግን አላህ Subhanahu Wa Ta'ala ሐለ በይነሁም ወበይነ ቁሉቢሂም በእነሱና በልባቸው መካከል መጋረጃን አረገ። ሐቅ አይታያቸውም። አረም ላ يعرفون المعروف ولا ينكرون المنكر። በቃ ሐቅን ሐቅ መሆኑን አያውቁም፣ ሙንከርም ሙንከር መሆኑን አያውቁም። እነዚህ ለምን አላህ ልባቸውን ዘጋባቸው። አላህን ልንለምነው ይገባል። ወንድሞቼ እህቶቼ፣ ምን ብለን ያ አላህ اللهم أرنا الحق حقا وارزقنا اتباعه፣ አላህ ሆይ ሐቅን ሐቅ አድርገህ አሳየኝ ከዛም እንድከተለው አድርገኝ። وأرنا الباطل باطلا ውሸትን ደግሞ ውሸትነቱን አጉልተህ አሳየኝ። ከዛ وارزقنا اجتنابه እንድርቀውም አድርገኝ ብለህ አላህን መለመን አለብን። ምክንያቱም በጉልበት የሚሆን ነገር የለም። لا حول ولا قوة إلا بالله በአላህ ነው ብልሃቱ። ስለዚህ ሰዎች ይህን እያወቁ ዛሬ የአላህ መልእክተኛ ከቀብራቸው እየጠየቋቸው ነው። ከአላህ መልእክተኛ አልፎ አብዱልቃድር ጂላኒን እየጠየቋቸው ነው። አብዱልቃድር ጂላኒ እንዴት አይነት የተውሂድ ዳኢ እንደነበሩ ምን እንደተናገሩ ሙታንን ስለመጣራት ደግሞ ብታውቁ የሚገርም ነው ነገሩ። ከዛ በላይ እሺ
فيه مسائل.
እሺ ሰዓት
الأولى
አይደል ትክክል። እዚህ ጋር ሙናፊቅ ብለው እነሱ ደፍረው የተናገሩበት ነገር ምንድን ነው?
እዛ ነው። እሺ ሙናፊቁ ነው ብለው ለምን ተናገሩ? ቅድም ለዛ ነው ሙናፊቅ ነው ብሎ መናገር እነሱ በሙሉ ልብ አይችሉም። ምን ካልመጣ በስተቀር የሚያውቁት መረጃ ከሌላቸው በስተቀር አይደል? የሚያውቁት ነገር ከሌለ በስተቀር አይናገሩም። ስለዚህ ይሄን ሰው የሚያውቁበት ነገር ይኖራል ማለት ነው። ለምሳሌ ከሙናፊቆች መካከል የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ሰሃቦችም የሚያውቁት ነበር፣ ዳዕዋ የሚያደርግ ማለት ነው። አብደላህ ኢብኑ ሰሉል ማለት ነው። አይደል? ምን እያለ ነው የሚያደርገው ዳዕዋ? ሀዛ ረሱሉላህ ይላል። ዳዕዋ ሲያደርግ ተነስቶ መድረክ ላይ ዳዕዋ ያደርጋል። ሙናፊቆችም ሙስሊሞች ያውቁታል፣ የአላህ መልእክተኛ ያውቁታል። የሚገርመው እያወቁት ማለት ነው። የሚያውቋቸው ሙናፊቆች ነበሩ። አላህ ምን ያለ የቁርአን አንቀጽ ያወረደው እኮ በዚህ ነው። ኢዛ ጃአከል ሙናፊቁነ ቃሉ ነሽሀዱ ኢነከ ለረሱሉላህ። ሙናፊቆች ይመጡና አንተ መልእክተኛ ነን እንመሰክራለን ይላሉ። ወላሁ يعلم ኢነከ ለረሱሉ ወላሁ يشهد ኢነል ሙናፊቂነ ለካዚቡን። እንዲህ ሰሃቦች አይደሉ እንዴ ከሌ ሙናፊቅ የነበረው ከሌ መልሶ رؤوس المنافقين እያሉ የሚያወሩት እኮ ሰሃቦች ናቸው። ያውቋቸዋል፣ ግን ጂሃድ አይወጡባቸውም። ለምን? በቃ ዛሂራቸውን ኢስላም ተመሳስለዋል። ለዛ ነው ኢነማ ነአኹዙኩም ቢማ ዘሀረ ለና፣ ሰዎችን የምንፈርደው እኛ ከላይ ባየነው ነው። ልባቸውንስ ለአላህ Subhanahu Wa Ta'ala ይጠጋል ማለት ነው አይደል? ወሂሳቡሁ ዐለላህ ያሉትም የአላህ መልእክተኛ ለዚህ ነው። እሺ አልተጋደሏቸውም እያወቁ ሙናፊቆች መሆናቸውን ማለት ነው። ጂሃድ አልወጡባቸውም። እሺ
فيه مسائل.
እሺ
الأولى أن عطف الدعاء الاستغاثة مع
ስንት ነው?
55።
على الكافر.
እሺ እኔ እያነበብኩ ልቀጥለው መቼም እንደምንም ማለት ነው። فيه مسائل በዚህ ባብ ላይ መሳኢሎች አሉ የቀራናቸው። የመጀመሪያው ምንድነው? أن عطف الدعاء ዱዓን አጥፍ ማድረግ ማቀልበስ ማለት ነው፣ መመለስ على الاستغاثة በእስቲጋሳ ላይ መመለስ من عطف العام አጠቃላይ የሆነውን ነገር ከመመለስ ውስጥ ይመደባል። على الخاص ለየት ባለው ነገር ማለት ነው። ለየት ባለ ነገር ላይ አጠቃላይ የሆነ ነገር ማጠፍ ነው። ምንድነው የሚለው ባቡ? باب من الشرك أن يستغيث بغير الله ይላል። ኢስቲጋሳ ምንድነው? خاص ነው عام ነው? خاص ነው አይደል? የዱዓ አንድ አይነት ነው። ስለዚህ አንዳንዴ ጥቅል ነገር ዝርዝር ነገር ተጠቅሶ እንደገና በዝርዝሩ ላይ ጥቅል ነገር ምን ይባላል? ይጠቀሳል አይደል? ሙሐመድ እንዲሁም እዚህ ቦታ ላይ ያለው ጀማ ለቂራት መጥቷል እላለሁ። ሙሐመድም እያለ እኮ ነው። ሙሐመድ እንደገና ጀማውም አጠቃላይ ሙሐመድን የጠቀስኩበት ምክንያት የግድ ስሙ መጠቀስ ስላለበት ነው አይደል? አስፈላጊ የሆነ ነገር አሁን ዝም ጀማው መጥቷል ብል ሙሐመድ መምጣት አለመምጣቱ ተፈላጊ ነገር ነው ማለት ነው መታወቁ። የግድ ይሄንን ጥያቄ የሚያነሳ ሰው አለ ወይም ደግሞ እሱስ የሚለው ጥያቄ ይነሳልና የግድ ሙሐመድ እንዲሁም ሌሎችም ጀማዎች አጠቃላይ ወይም አጠቃላይ የቂራቱ ሰው መጥቷል ብል አጥፉ العام على الخاص ነው። አሁን ኢስቲጋሳ ካሉ በኋላ ከዛ ዱዓ አሉ። አያችሁ የኢስቲጋሳ ጉዳይ በተለይ መወራት ስላለበት ይሄ ምን ይባላል? من عطف العام على الخاص ይባላል ማለት ነው። ስለዚህ ይሄ ነው أن عطف الدعاء على الاستغاثة ዱዓን ኢስቲጋሳ ላይ አጥፍ ማድረጋችን መመለሳችን ማለት ነው። ዱዓ ካልን በኋላ ኢስቲጋሳ ካልን በኋላ እንደገና ዱዓ ብለናል። ይሄን ማለታችን من عطف العام على الخاص ነው ይላሉ። ጥቅል የሆነ ንግግር እንደገና ዝርዝሩ ጋር መመለስ ነው። ገብቷችኋል? ሰለላሁ ዐለይሂ ወዐላ አሊሂ ወሰህቢሂ እንላለን። በአላህ መልእክተኛ ላይ ሰላምታ እናወርድና በእሳቸውም ላይ በቤተሰቦቻቸውም ላይ ማለት በተከታዮቻቸው ላይ ሁሉ ማለት ነው። ወሰህቢሂ እንላለን። ከዛ በባልደረቦቻቸው ላይ የታረግናቸው አያችሁ ተጠቅሰው ነበር። ወመን ተቢዐሁም ቢኢህሳን እንላለን። ቅድም አል ውስጥ ይገቡ ነበር። ስለዚህ ይሄ አገላለጽ መቼም አጥፉል ዓም አለል ኻስ አለ፣ አጥፉል ኻስ አለል ዓም አለ። እሺ ገብቷችኋል? ጥቅልን ነገር ወደ ዝርዝሩ ይመለሳል ወይም ዝርዝሩን ነገር ወደ ጥቅሉ ይመለሳል። እሺ ቀጥል። እኔ ልጨርሰው ብያለሁ። አሳኒየቱ ሁለተኛው ተፍሲሩ ቀውሊሂ እንዲህ የሚለው ተፍሲሩ አያልቅም ብዙ ነው ለካ። ተፍሲሩ ቀውሊሂ እንዲህ የሚለው ንግግሩ ተፍሲር ወላ ተድዑ ሚን ዱኒላሂ ማ ላ የንፈዑከ ወላ የዱሩከ አትጣራ ካላህ ውጭ ያለን የማ ነገርን ማለት ነው። ላ የንፈዑከ የማይጠቅምህን ብታመልከው፣ ወላ የዱሩከ የማይጎዳህን አላመልክህም እንኳን ብትለው አታመልከው ብሏል አላህ። አሳሊሰቱ ሶስተኛው አነ ሃዛ ሁወ ሽርኩል አክበር ይሄ ጉዳይ ትልቁ ሽርክ ነው። ከምን አወክ? ይሄ ትልቁ ጉዳይ ነው። ይሄ ሽርክ ትልቁ ነው። ከአላህ ውጭ ያለን አካል መለመን እዚህ ቦታ እንዴት አወቃችሁ? فإن فعلت አይልም እንዴ? ይሄንን ብትሰራ ይላል አይደል? فإنك إذن من الظالمين ይላል። ከበዳዮች ትሆናለህ ማለት ይሄ ሽርኩ አክበር ነው ማለት ነው። እሺ الرابعة አራተኛው أن أصلح الناس لو يفعله إرضاء لغيره صار من الظالمين። ልብ በሉ أن أصلح الناس أن أصلح الناس ከሰው ልጆች ሁሉ በላጩ ማለት ነው። ማን ነው ሳሊህ የሚባለው? ከሁሉም ሰው ማን ነው? ነብዩ ሰለላሁ ዐለይሂ ወሰለም አይደሉ? ለው يفعله ይሄንን ነገር ቢሰራው ማለት ነው። ይሄንን ቢሰራው ይሄንን ቢሰራው ማለት ምኑን ቢሰራው? ከአላህ ውጭ ያለን አካል ቢጣራ እኮ ነው። ገብቷችኋል? ቢጣራ إرضاء لغيره إرضاء لغيره ሌሎቹ ከሱ ውጭ ያሉትን አካላቶችን ከሱ ውጭ ያሉ አካላቶችን ለማስደሰት ወይም ከሱ ውጭ ያሉ አካላቶችን ደስ ለማሰኘት ማለት ነው። ከሱ ውጭ ያሉ አካላቶችን ደስ ለማሰኘት ለምሳሌ የምታመልካቸውን የምትጠራቸውን ደስ እንዲሰኙ ማለት ማስደሰት ብቻ አታስቡ። እነሱን ለመኻደም ኸድማ ይወዱ የለ፣ እነሱን ለማረድ እርድ ይወዱ የለ፣ ገብቷችኋል አይደል? እንዲህ ታስቡ ማለት ነው። ሌሎችን እንዲህ ለማድረግ ሳሊህ የሆነ ሰው እንኳን ቢያደርገው ማለት ነው ከአላህ ውጭ ያለን አካል እኮ ነው። ማንንም ሳሊህ ወይም ሌላን ሳሊህ፣ ሳሊህ ወይም ሌላን ፋጅር ወይም ጣሊህ የሆነን ሰው ቢጠራ صار ይሆናል من الظالمين ከበዳዮች ይሆናል። ሳሊህ የሆነ ሰው እንኳን ማለት ነው ሌሎች አካላትን ሊያስደስት የሚችልበትን ብቻ ብጠራቸው፣ ባርድላቸው፣ ብገዛቸው ደስ ይላቸዋል ብሎ ቢያስብ ምን ይሆናል? صار من الظالمين ከበዳዮች ይሆናል ነው። الخامسة አምስተኛው تفسير الآية التي بعدها ከሷ ቀጥሎ ያለችው የቁርአን አንቀጽ ተፍሲር ቀርተናል። الآية التي بعدها ከሷ ቀጥሎ ያለችው ማለት وإن يمسسك الله بضر የሚለው ማለት ነው። አላህ ቢፈልግህ ከጉዳት በጉዳት አላህ ቢፈልግህ ይላል አይደል? فلا كاشف له የሚለውን ተፍሲር ቀርተናል። አላህ ቢፈልግህ የሚጠቅምህ ወይም ከዚህ ጉዳት ሊያድንህ የሚችል ማንም የለም። አላህ ልጉዳ ካለ ትጎዳለህ። በቃ አላህ ደግሞ ልጥቀምህ ካለ ያንን ጥቅም የሚገላ ምን የሚያደርገው የለም፣ የሚወስድብህ የለም። ስለዚህ አብሽር አብሽር፣ ከሰዎች ምንም አትጠብቅ ማለት ነው። ከሰዎች ምንም አትጠብቅ፣ አንተ ብቻ ሆነ ተገኝ እንጂ ማለት ነው። ሰዎች እንኳን ሊጠቅሙ ወይም ደግሞ ሊጎዱ መልካም ሰርተህ ግን እንደ መልካም ሰሪ ላያዩ ይችላሉ። አሊም ነህ ግን ጃሂል አድርገው ሊያስቡ ይችላሉ። አይደለም እሱ ያስጨንቅ። ምን ይላሉ መሰላችሁ ዓሊሞች? አላህ ዘንድ ያለው አንተና አላህ ዘንድ ያለው ነገር ያስጨንቅህ እንጂ በአንተና በአላህ መካከል ያለው ነገር ያስጨንቅህ እንጂ በአንተና በፍጥረታት መካከል ላለ አላህ አለልህ። በቃ ጉዳት ሊያመጡብህም ከሆነ ጉዳታቸውን ይከላከልልሃል። እንዲጠቅሙህም አስፈላጊ ከሆነ እንዲጠቅሙህ ያደርጋል። እንዲያወድሱም እንዲያደንቁህም ከሆነ እንዲያደንቁህ ያደርጋል። አብሽር ወረፈዕና ለከ ዚክረክ እንዳለው ማለት ችግር የለውም። ክብርን ፈልገህ ከሆነ ክብርህ ይጠበቃል። አንተ ብቻ ከአላህ ጋር ያለህን አስተካክል፣ ከፍጥረታት ጋር ያለውን ተው። ላስደስታቸውም ብለህ አትጣር፣ አታስደስታቸውም መቼም ማለት ነው። ገብቷችኋል አይደል? መቼም የሰዎችን ውዴታ ማግኘት لا يدرك غاية لا يدرك غاية ጫፍ ነው የማይደረስበት። ሰው ማስደሰት غاية لا يدرك ይላሉ ኢማሙ ሻፊዒ ማለት ነው። غاية لا يدرك ማለት ሰዎች ጋር ያለን ግንኙነት አስተካክላለሁ ብለህ ወይ ጉዳታቸውን ልትከላከል ወይ ይጠቅሙኛል ብለህ እንደው ብትለፋ አታገኝም። ደግሞም غير مطلوب ነው፣ የሚፈለግም አይደለም። ይሄ አይፈለግምም ጭራሽ። ሰዎችን ልታስደስት ብለህ የምትሰራው ስራ መኖርም የለበትም። ጉዳታቸውን ልትከላከል ብለህ ልትሰራው የምትችለው ስራ መኖርም የለበትም። ይልቁንም አላህን ሱብሃን ሪደላሂ አላህን ማስደሰት ግን غاية تدرك አላህን ማስደሰት የሚደረስበት ጋያ ነው። ደግሞ وهو المطلوب ይፈለጋል። አላህን አስደሰትክ ማለት ከሰዎች የሚመጣ ጉዳት ችግር የለም፣ አላህ አለልህ። ከሰዎች የሚመጣ ጥቅም ችግር የለውም፣ በአላህ ሰበብ አላህ ሰበብ ያደርግልሃል፣ ይመጣል፣ ምንም አትሆንም። ስለዚህ ሰዎችን ላስደስት ብለህ ምንም አትስራ፣ ዛሊም ነው የምትሆነው። ከዛ ውጭ ሌላ ምንም የሚፈጠር ነገር የለም ፍጥረታትን እና ጉዳት የሚያመጣ የለም። ይሄ ነው እኮ ሰዎችን የለያያቸው። ምን አላህን ብቻ ማስደሰትና ፍጥረታትን ማስደሰት ለያቸው ሰዎችን። ግማሹን ሙኽሊስ አደረገው፣ ግማሹን ሙሽሪክ አደረገው። እሺ ቀጥ አሳዲሰቱ ስድስተኛው ከውኑ ዛሊከ ይሄ መሆኑ ላ ينفع የማይጠቅም في الدنيا ዱንያ ላይ የማይጠቅም መሆኑ ማለት ነው። لا يضرك ብሏል አላህ፣ የማይጠቅም ولا ينفعك የማይጠቅምህን የማይጎዳህን ዱንያ ላይ እንኳን አይጠቅምም። مع كونه كفرا ኩፍር ከመሆኑም ጋር አኺራ ላይ ጀሃነም የሚያስገባ ከመሆኑም ጋር ዛሬም ላይ ዱንያ ላይ አንድም አፊያም አያመጡ እነሱ የምትጣሯቸው አካላት ልጅም አይሰጡ፣ ሀብትም አይሰጡ፣ ከደህንነትም አይከላከሉ፣ ከረሃብም አይከላከሉ፣ ሪዝቅም አይሰጡ። ዱንያ ላይ እንኳን ጥቅም የላቸውም፣ በል ጉዳት አላቸው። ከአላህ ጋር ያጣሉናል። ዱንያ ላይ የአላህን ሪዝቅ ይከለክሉናል። السابعة ሰባተኛው የቀራነው تفسير الآية الثالثة ሶስተኛውን የቁርአን አንቀጽ ومن أضل ممن ያው ምንድነው فابتغوا عند الله الرزق የሚለው ማለት ነው። አላህ ዘንድ ሪዝቅ ፈልጉ የሚለው ማለት ነው። እሺ እቺም ተያያዥ ስለሆነች ልቀጥል። ምንድነው الثامنة ስምንተኛው أن طلب الرزق ሪዝቅን መፈለግ لا ينبغي አይገባም إلا من الله ከአላህ ቢሆን እንጂ ሪዝቅን መፈለግ አይገባም። كما أن الجنة ልክ ጀነት لا تطلب إلا منه ከሱ ብቻ እንጂ እንደማትፈለግ ጀነት የታወቀ ነው አይደል? ጀነት ከአላህ እንጂ አይፈለግም፣ ሪዝቅም ከአላህ እንጂ አይፈለግም። ግን ብዙ ሰው ከአላህ ውጭ ያለ አካላትን የሚለምናቸው ጀነት ፈልጎ አይደለም። ليقربونا إلى الله زلفى ከሚሉት ውጭ ማለት ነው። ጠንቋይ ቤት የሚሄደው የሚያርደው ለጂኖች ምናምን እዩት፣ ጥቅማ ጥቅሙ የዱንያ ነው ዞሮ ዞሮ አብዛኛው ሰው ማለት ነው። ስለዚህ أن طلب الرزق ሪዝቅን መፈለግ እንዴት እንደተገናኘ ገብቷችኋል አይደል? ከሽርክ ጋር ብዙ ሰው የሚያሻርከው ለሽርክ ለሆዱ ነው ወይም ደግሞ ለዱንያዊ ጥቅማ ጥቅም ነው ብለናል። የሚያጋራው አይደል እንዴ? ስለዚህ እኮ ነው ሪዝቅህን ከአላህ ፈልግ። ፍራቻም እንደዛ እኮ ነው። የአላህን ዋጅብ አላህ ዋጅብ ያደረገብህን ነገር ባለስልጣን ፈርተህ፣ አስተማሪ ፈርተህ፣ የሆነ አካል ፈርተህ መተውም ሽርክ ነው። ሽርኩል አስገር ይሆናል እንጂ አይደል? ሌላ ምን ነው የፈራው? ሪዝቅን የፈራው። ስለዚህ ሪዝቅን መፈለግ ያለብህ ከአላህ ነው። ሰበብ ብታደርስም የምትችለውን ያህል ሰበብ ታደርሳለህ። ከዛ ውጪ ግን ተወኩልህን አላህ ላይ አድርገው። በቃ ومن يتق الله يجعل له مخرجا እርግጠኛ ከሆንክ አላህን ፈራው እንጂ መውጫ ያበጅልሃል። አላህን ብቻ ፈራው። ويرزقه من حيث لا يحتسب ይረዝቀዋል ይላል። አያችሁ፣ ምክንያቱም ሰው ሪዝቅ ፈልጎ ነው። ሪዝቅ ፍለጋ ነው ብዙ ሰው ከአላህ ውጭ ያለ አካላትን የሚፈራቸው፣ ሌላ ምንም አይደለም። ዱንያን ፈልጎ ነው። ስለዚህ አላህን የፈራ ሰው መውጫም አለው፣ እንደገና ካልታሰበበት በርዝቅ ይንበሸበሻል። የአላህ Subhanahu Wa Ta'ala ሪዝቅ ማለት ነው። አብሽሩ። ስለዚህ أن طلب الرزق لا ينبغي إلا من الله ከአላህ ብቻ ፈልገው ችግር የለውም ይመጣል ነው። كما أن الجنة لا تطلب إلا منه ጀነት ልክ ከአላህ Subhanahu Wa Ta'ala እንጂ ከማንም እንደማትፈለገው ሁሉ ይላል። وصلى الله على محمد وعلى آله وصحبه وسلم والحمد لله رب العالمين። እሺ ሴቶች የጠየቁት ጥያቄ ምንድነው? እሺ አላህ ያውቀዋል የሚለው ይብራራው። ማንም እዛ እንትኑ ላይ የሚሳተፈውን ሰው አላህ ያውቀዋል ያልኩት ምኑ ላይ ነው?
ራሱን ቢደብቅ አላህ ያውቀዋል።
ምን አልሽ?
እንደ የተባለው ላይ
ነዝር ለገይሪላህ ላይ ነው። አላህ Subhanahu Wa Ta'ala ማንኛውንም የተሳላችሁትን ስለት ከስለት ብትሳሉ ከመስጠትም ብትሰጡ ከመስጠት ብትሰጡ ከስለትም ብትሳሉ فإن الله يعلم አላህ ያውቀዋል ማለት ስራችሁ በአላህ Subhanahu Wa Ta'ala እውቀት ላይ ያለው ማለት አላህ ይመነዳበታል ማለት አይደል? ያውቀዋል አላህ ስራችሁን አውቄላችኋለሁ እያለ እውቅና እየሰጠው ነው አይደል? ስለዚህ ምንድነው ማለት ነው? እመነዳበታለሁ ማለት ነው። ማዕነል ሙራድ ነው እንጂ ቀጥታ ትርጉም ያውቀዋል የሚለው ትርጉም ይመነዳዋል ማለት አይደለም። እንደ አሻዒራዎች ትርጉም ማለት ነው። አላህ ያውቀዋል ማለት ያውቀዋል ነው። ግን አወቀው ማለት ምን ያስይዛል? ይመነዳበታል። አላህ አንድን ስራ ይወደዋል ማለት ምን ማለት ነው? መውደዱ ምንን ያሳያል? እንደሚመነዳ ያሳያል። እና አላህ ይحب التوابين والمتطهرين ይወዳል ነው ቀጥታ ትርጉሙ ይወዳል። ወደደው ማለት ምንን ያስፈርዳል? ይመነዳበታል። ቀጥል።